Startup ቢዝነሶች ወይም አዲስ ስራ ጀማሪዎች ፍቃድ ለማውጣት የቤት ኪራይ የማይጠየቁበት፣ ያገኙትንም የውጭ ምንዛሬ በሙሉ ለራሳቸው መጠቀም የሚችሉበት የፖሊሲ ውሳኔ ከሰሞኑ ተወስኗል።
ይህ በእንዲህ እንዳለ ደግሞ እነዚህ አዳዲስ ስራ ጀማሪዎች ወይም ደግሞ startup ኦች ምርትና አገልግሎታቸውን ከትላንት ጀምሮ ለእይታ ማቅረብ ጀምረዋል።
እኛም ይህ እየተካሄደበት ወዳለው የሳይንስ ሙዚየም ጎራ ብለን ስራ ጀማሪዎቹ በፖሊሲ ውሳኔዎቹ ዙሪያ ምን አስተያየት አላቸው፣ ምን አዳዲስ ነገሮችንስ ይዘው መጥተዋል ስንል ለመመልከትና ለመጠየቅ ሞክረናል። ኤርሚያስ በጋሻው በእነዚህ ጉዳዮች ዙሪያ ተከታዩን ጥንቅር አሰናድቷል።
አዲስ አበባ 4 ኪሎ ሳይንስ ሙዚየም ውስጥ ነው የምንገኘው። በዚህ በአይነቱ የመጀመሪያ የሆነ የ startup አውደ ርዕይ ለእይታ ቀርቦ ነው የሚገኘው። በዚህ አውደ ርዕይ ላይ በርካታ ወጣቶች ስራዎቻቸውን ለእይታ እያቀረቡ ነው የሚገኙት። እኛም የሚመለከታቸውን የስራ ኃላፊዎችና ምርቶቻቸውና አገልግሎቶቻቸውን ካቀረቡ ድርጅቶች መካከል ደግሞ የተወሰኑትን አነጋግረናል። አብራችሁን ቆዩ።
ይሄ ደግሞ ኤግዚቢሽን 3 ሳምንት የሚቆይ፣ ከኤፕሪል 5 እስከ 28 የሚቆይ ኤግዚቢሽን ነው። የተለያዩ startup ኦችን፣ ከ900 በላይ startup ኦች ይሳተፉበታል ብለን የምንጠብቀው ኤግዚቢሽን ነው። ዛሬ እንግዲህ የምንገኘው I think official ከተከፈተ ሁለተኛ ቀኑ ነው ማለት ነው። እዚህ አሁን ዛሬ እያየ ያለው 60 አካባቢ የሚጠጉ startup ኦች showcase እያደረጉ ነው። Early stage startup የምንላቸው አሉ ወይ seed level ያሉ፣ post early stage እና matured የሆኑ startup ኦች በተለያየ section ላይ ሆነው ሀሳቦቻቸውን ለጎብኚዎች እያቀረቡ ነው ማለት ነው። ይሄ ነው እየሆነ ያለው።
ደርሻ mainly የምንሰራው digital platform ነው ይዘን የመጣነው። Mainly target አድርገን የመጣነው small holder farmer ኦችን ነው። ከትላልቅ association ኦችም ጋር እንሰራለን፣ ግን mainly target ኣችን small holder farmer ኦች ናቸው እና እነሱን ችግሮች ምን ምን አይነት ችግሮች አሏቸው ብለን አይተን አራት ሴክተሮች ላይ ነው የምንሰራው ማለት ነው። So ለገበሬው ደግሞ digital platform ቀጥታ አቅርቦ መስራት ከበድ ስለሚል agent network ዘረጋን ማለት ነው። Fresh graduate ኦች በ agriculture background ያላቸው፣ ከዛው አካባቢ ከዛው ወረዳ ላይ የወጡ ልጆች፣ የገበሬው አመኔታ ያላቸው ልጆች agent network ዘርግተን በእነሱ መልኩ ነው operate የምናደርገው ማለት ነው።
ኪዩቢክ በ2021 በ current CEO ዋችን እና co-founder ኣችን ቅዱስ አስፋው ነው የተመሰረተው። ምንድን ነው የምንሰራው ለሚለው ጥያቄ ፕላስቲክ ቆሻሻን ወይም plastic waste ን እየሰበሰብን reprocess upcycle እያደረግን ወደ affordable housing materials ወይም ደግሞ የ building የቤት መስሪያ ነው የምንቀይረው ማለት ነው። ከኋላ እንደሚታዩት brick ኦች፣ column ኦች፣ ጃምቦች፣ የተለያዩ housing material ኦችን እንሰራለን ከ plastic waste።
ኦክሽን ኢትዮጵያ በ research ለ3 ዓመት የቆየ ድርጅት ነው። ከጀመረ ግን November 10 አካባቢ 4 ወር ሆኖታል። 2023 ላይ ነው የጀመርነው። የምንሰራው ዲጂታል ጨረታ ላይ ነው። የተለምዶውን ባህላዊውን ወይም አድካሚውን ጨረታ ወደ ዲጂታል ቀይረን ነው። Governmental sector ኡም ወይም የመንግስት መስሪያ ቤቶችን፣ private sector ኦች ላይ ያሉትን ጨረታዎች በእኛ platform በመጠቀም በቀላሉ እቃቸውን ለህዝቡ አውጥተው አጫርተው የተሻለ ብር የሚያገኙበትን platform ነው ይዘን የመጣነው።
ዳንቴል በአይነቱ ለየት ያለ innovation ይዘን የመጣነው። ያመጣነው innovation ሰዎች information ኦቻቸውን ወደ ገንዘብ የሚቀይሩበት platform ነው። ስለሆነ ምንድነው ሰዎች ባላቸው social network፣ ባላቸው social life የተለያዩ መረጃዎችን ለጓደኞቻቸው social media ላይም ጭምር share ያደርጋሉ፣ የተጠቀሙትን ያገኙትን service ማለት ነው። ግን ለጠቆሙት ላስተዋወቁት service ወይ ደግሞ experience ላደረጉት ነገር ግን እስከዛሬ ተከፍሏቸው አያውቅም። ስለሆነ እነዛን service ኦች በጠቆሙ ባስተዋወቁ ልክ ሰዎች የመግዛት አቅማቸው ከፍተኛ ስለሆነ ለመረጃው የሚከፍል platform ነው ማለት ነው ይዘን።
አሁን ላይ ከ150 ሺህ ገበሬዎች በላይ registered ገበሬዎች አሉን። እንዲሁም ደግሞ 1500 የ agent network አለን ማለት ነው ለነሱ facilitate የሚያደርጉ። So far ይሄንን ይመስላል ተጠቃሚዎቻችን።
በስራው ወደ ተግባር ላይ ለማዋል 3 ዓመት ያክል ፈጅቷል። አሁን ግን launch ካደረግን 15 ቀናችን ነው። Beta version ነው። በዚህ 15 ቀናችን ውስጥ ከ3000 በላይ ወጣቶች join አድርገዋል platform ኣችን። በዛው ልክ ደግሞ 1.5 ሺህ የሚሆኑ ወጣቶች ደግሞ በየቀኑ እየገቡ ስራውን ለመስራት እየሞከሩ ነው። በዛው ልክ ደግሞ ከ100 በላይ transaction ደግሞ አድርገናል platform ኣችን ላይ ማለት ነው።
ከገንዘብም ከጊዜም አኳያ ለተለያዩ ሴክተሮች፣ ለመንግስትም፣ ለ private even individual ኦቹ ለነሱ ትልቅ solution ይሆናል ብለን ይዘን የመጣነው የ platform አማራጭ ነው። ስራ ከጀመረን 4 ወራችን ነው። 690 ጨረታዎችን በተገቢው መልኩ አከናውነናል። ከ10 ሺህ በላይ ደግሞ subscriber ኦች አሉ።
አሁን ይሄንን እቺ daycare እዚህ ላይ ያለችው ለባለሶስት ክፍል daycare ናት። ለህፃናቶች ማቆያ ነው። በ16 ቀን ውስጥ ነው roofing ኡና foundation ኑ ሳይጨምር የሰራ ነው ማለት። ስለዚህ ባለሶስት ክፍል ቤት በ16 ቀን መጨረስ ማለት ምን ያህል time ን effectively cut down ሊያደርግ እንደሚችል።
መንግስት ከሰሞኑ አገር አቀፍ የ startup ወይም የአዳዲስ ስራ ጀማሪዎች ንቅናቄ ማካሄድ መጀመሩ የሚታወስ ነው። በዚህ ንቅናቄ ማስጀመሪያ መርሃ ግብር ላይ ይፋ እንደተደረገው ደግሞ ለ startup ወይም ደግሞ ለአዳዲስ ስራ ጀማሪ ድርጅቶች ሁኔታዎችን አመቺ ያደርጋሉ የተባሉ አዳዲስ የፖሊሲ ውሳኔዎችም መተላለፋቸው የሚታወስ ነው። እነዚህ የፖሊሲ ውሳኔዎች ምንድን ናቸው? የ startup ድርጅቶች ወይም አዳዲስ ስራ ጀማሪዎችስ ስለ እነዚህ የፖሊሲ ውሳኔዎች ምን ሀሳብ አላቸው? እናድምጣቸው።
ከዚህ በፊት startup ኦች ለመመዝገብ ከ50 በላይ process ነው የሚወስድባቸው። አሁን ከ10 እንዳይበልጥ ውሳኔ ተደርጓል። ሌላው startup ኦች ሲመዘገቡ ብዙ ጊዜ የቤት ኪራይ ይጠየቃል። ለምሳሌ እሱ completely ቀርቷል። Forex የሚያመጡ startup ኦች፣ የውጭ ገንዘብ ዶላር or ዩሮ የተለያዩ ገንዘብ የሚያመጡ፣ ከዚህ በፊት የተለያዩ አይነት arrangement ኦች አሉ። 50% እንዲጠቀሙ forex ኡን፣ 30%፣ 10%። አሁን announce የተደረገው 100% forex የሚያመነጩትን እንዲጠቀሙ መንግስት ወስኗል ማለት ነው።
አንድ startup ሲጀምር ብዙ requirement ኦች ይጠየቅ ነበረ። ከ license አኳያ license ማውጣት የሚጠበቅበት አንድ ቢሮ ሲኖረው ወይም ደግሞ የተለያዩ ነገሮችን ማሟላት ሲኖርበት ነበር። አሁን ላይ የመጣልን ሕግ ግን ጥሩ ነው። License ለማውጣት ቢሮ አያስፈልገንም። ለእኛ ለ startup ኦች ደግሞ የተሻለ እድልን ያመጣልናል ማለት ነው።
Specially startup ላይ በጣም አስቸጋሪ የሆነው office rent ማድረግ፣ license የማውጣት issue ዎች ምናምን ከፍተኛ hassle ነበር እንደ መነሻ ማለት ነው። ስለሆነ እነሱ ነገሮች የሚቀሩልን ከሆነ በቀላሉ እኛ innovation ኣችን ወይ ደግሞ ያመጣነውን የፈጠራ እንትን ሀሳባችንን ቀጥታ market ላይ ማውጣትና ከማንኛውም company ጋር በ partnership እንድንሰራ ያደርገናል ማለት ነው። ፖሊሲ implement የሚሆን ከሆነ ማለት ነው።
ከተቋቋምን 2 ዓመት ከ6 ወር ሆኖታል። ግን ሁለቱን ዓመት ብዙ time የፈጀብን የነበረው seed money raise በምናደርግበት ወይም funding በመፈለግ ነው። ይሄ ደግሞ አዲሱ act ለእኛም እንደኛ አይነት ላሉ company ዎች ከኛም በኋላ ለሚመጡት ትልቅ game changer የሚሆን ነው። ስለዚህ በመኖሩ በጣም ደስተኛ ነን።